ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ የማሳያችሁ የዶሮ ብሪያኒ በዶሮ እንዴት መስራት እንችላለን የሚለውን ነው። በጣም የሚጣፍጥ ብሪያኒ ሰርቻለሁ። አሰራሩን አሳያችኋለሁ። ቻናሉን like፣ subscribe አድርጉ። አሁን ወደ አሰራሩ እንሂድ። አሁን እዚህ ላይ ድስት ጥጃለሁኝ። ከዛ 4 የሾርባ ማንኪያ የሚሆን ዘይት ጨምርበታለሁ ማለት ነው። ዘይቱ ሲግል ሽንኩርት በ slice ቆርጬ 2 መካከለኛ ሽንኩርት እጨምርበታለሁኝ። ከዛ ሽንኩርቱን በምታዩት መልኩ አቀላቅለውና ከዘይቱ ጋር ከድነዋለሁ። ከዛ ትንሽ ቆየት አድርጌ ከፍተዋለሁ። እንደምታዩት ሽንኩርቱ brown ሆኗል። ከዛ ዶሮ ቆራርጬ ያዘጋጀሁት 1 ኪሎ ግራም የሚሆን ዶሮ አለ። ዶሮውን እጨምራለሁ እና አቀላቅለውና እከድነዋለሁ ማለት ነው። ከዛ በጎን ለሩዝ የሚሆን ውሃ ጥጄ፣ የፈላ ውሃ ማለት ነው። ከዛ ቀረፋ፣ ሄል እና ቁርንፍድ እጨምርበታለሁ። ከዛ ዘይት፣ የተወሰነ ጨው ጨምርበትና ከዛ ከላይ ሩዝ ጨምራለሁ ማለት ነው። እኔ 2 ኩባያ ከግማሽ የሚሆን ሩዝ ነው የጨመርኩት። ሩዙን መጀመሪያ አጥቤ ዘፍዝፌ አዘጋጅቼው ነበር እና ጨምሬበታለሁኝ። እሱ እስከሚበስል በጎን ዶሮውን ከፍቼ check አደርጋለሁ፣ አየዋለሁኝ። ዶሮው እንደዚህ ጥብስ ብሏል። ከዛ ቅመማ ቅመሞች እጨምራለሁ። ቤት ውስጥ የተገኘውን ማንኛውንም ቅመም መጨመር ትችላላችሁ። ከዚያ ቅመሙን አቀላቅለውና ከድነዋለሁ ማለት ነው። በጎን ሩዙ ነው ያለሁኝ። ሩዙ አሁን በስሏል። ስለዚህ እሳቱን ቀንሰውና ከድኜ ሩዙ እንዲበስል አደርጋለሁ። ከዛ ዶሮ ላይ ቲማቲም፣ አንድ መካከለኛ ቲማቲም በደቃቁ ከትፌ እጨምርበታለሁ። 2 የሻይ ማንኪያ የሚሆን ነጭ ሽንኩርት እጨምራለሁ። 2 የሾርባ ማንኪያ የሚሆን የሎሚ ጁስ፣ የሎሚ ጭማቂ እጨምራለሁ። ከዛ አድቅቄ የከተፍኩት የ coriander ወይም የድንብላል ቅጠል fresh አለ፣ እሱን እጨምርና አቀላቅዬ ከድነዋለሁ ማለት ነው እንዲበስል። ከዛ እዚህ ጋር 2 የሾርባ ማንኪያ እርጎ አለኝ እና 1 የሻይ ማንኪያ ብርቱካናማ የምግብ color አርጌ አቀላቅለውና ከዛ እጨምረዋለሁ ማለት ነው። ድስቱ ላይ ዶሮ ጋር አንድ ላይ እንዲቀላቀል እጨምረውና አንድ ላይ አቀላቅለዋለሁ ማለት ነው። ከዛ ካቀላቀልኩት በኋላ 1 የሻይ ማንኪያ የሚሆን ጨው እጨምርበታለሁ። ጨውን ጨምሬ አማስለውና እንዲቀላቀል ከዛ እሳቱን ቀንስ አድርጌ እከድነዋለሁ። መካከለኛ ላይ፣ እሳቱን በጣም ሳልቀንስ ማለት ነው፣ እንዲበስል አደርጋለሁ። ከዛ ሩዙ እንደምታዩት በስሏል። ከዛ የሩዙን ግማሽ እቃ ላይ ቀንሷለሁ፣ ግማሹም ማለት ነው። ከዛ ግማሹ ድስቱ ላይ ሲቀር የሰራሁትን የዶሮ ሶስ ከላይ ገለብጥበታለሁ ማለት ነው ከሩዙ ላይ። ከዛ ቀንሼ ያስቀመጥኩትን ሩዝ መልሼ ከሶሱ ላይ ከላይ አደርገዋለሁ ማለት ነው። ካደረግኩት በኋላ ለ10 ደቂቃ እሳቱን ቅንስ አድርጌ እንዲበስል አደርጋለሁ። እንደምታዩት ከ10 ደቂቃ በኋላ ከፍቼዋለሁኝ። በደንብ ተቀላቅሎ አሪፍ ሆኖ በስሏል። እንግዲህ እንደዚህ በጣም የሚያምር ሩዝ ሆኗል ማለት ነው። አሁን ወደ ሳህን ላይ ገለብጠዋለሁ። ወደ ሳህን ላይ ገልብጨዋለሁ። ከዛ ዙሪያውን cucumber፣ tomato እና ሎሚ አድርጌበታለሁ። እንደምታዩት በጣም ነው የሚያምረው፣ በጣም ነው የሚጣፍጠውም። ሰርታችሁ ሞክሩት፣ እርግጠኛ ነኝ እንደምትወዱት። ቻናሌን like፣ subscribe ማድረጋችሁን እንዳትረሱ። ሰላምና ጤና ለእናንተ ይሁን። Bye bye።